ምሽግ ይዞ መዋጋትና ሜዳ ላይ ሆኖ መዋጋት የተለያየ ነው። ሰው እኮ ሲበቃ ወደ መላክነት እኮ ነው የሚቀየረው። ቤተክርስቲያን በፖሊስ እንድትጠበቅ ትእዛዝ አልሰጠሁም። ቤተክርስቲያን ላይ ግን የተለየ በሚመስል መልኩ የሚደረግ ጫና መቆም አለበት። እነሱ አምስት ሆነው ተቃቅፈው ቆመው ቤተክርስቲያን በር ላይ የሚገባውን አንዱን ሰው መደብደብ ይህ ፍጹም አድሏዊነት ነው። በቴሌቪዥን ማስቀደስና ቤተክርስቲያን ቁጭ ብሎ ማስቀደስ ፍጹም ሊቀራረቡ የማይችሉ የሰማይና የምድር ያህል ርቀት ያላቸው ናቸው። ጠቅላይ ቤተ ክህነት ትከፈት ብሏል። ቢበቁ ኑሮ የበቃ ሰው እመቤታችን አይሳደብም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በየቤት ተቀምጦ መጸለይና በያሉበት ሆኖ መማር በቤተ ክርስቲያን የተደነገገ ቀኖና አይደለም። በኮሮና ምክንያት የተደነገገ ቀኖና ግን ነው። ምክንያቱም ቤተ ክርስቲያን ችግር ሲፈጠር ለችግሮቹ መፍትሄ ትሰጣለች። ቤተ ክርስቲያን ከምትታወቅበት አንዱ የችግር መፍትሄ ሰጪ መሆኗ ነው። በዓለም ላይ በሕክምና መፍትሄ የሌላቸው ነገሮች ቤተ ክርስቲያን ላይ መፍትሄ ሲያገኙ ይታያሉ። የዓለም ጠበብቶች፣ የዓለም ምሁራን፣ የዓለም ባለሀብቶች፣ በዓለም ላይ አለን የሚሉ ሰዎች መፍትሄ ላላገኙላቸው ጉዳዮችና ነገሮች ቤተ ክርስቲያን በተደጋጋሚ መፍትሄ አግኝታለች። አሁንም እንደኔ እምነት የበሽታው መቀነስ፣ በዓለም ላይ የታየው የአስከሬን ክምር ኢትዮጵያ ላይ እንዳይደረግ ካደረገው አንዱ ኢትዮጵያ የቃል ኪዳን ሀገር መሆኗና ኢትዮጵያውያን ደግሞ እዚህ ቀደም ባላቸው መንፈሳዊ ልምድ፣ ጸሎት፣ ከእግዚአብሔር ጋር የቀረበ ግንኙነት የተገኘ እድልና እፎይታ ነው ብዬ አምናለሁ። ነውም ደግሞም ነው። ይህ ማለት ግን ከሌላው ዓለም የተለየን ሆነን ሌላው ዓለም እንዲሞት ተፈርዶበት ነው ማለት አይደለም። ኢትዮጵያ አስቀድማ በእንዲህ አይነት ልምድ በመጽሐፍ ቅዱስም በታሪክም የተመሰከረላት አገር ናት። እጆቿን ወደ እግዚአብሔር ትዘረጋለች ተብላ የተጻፈላት ሀገር ስለሆነች ያንን ነው ተግባራዊ ያደረገችው። እግዚአብሔርም አስቀድሞ የገባላትን ቃል ኪዳን ነው እየፈጸመላት ያለው። በኮሮና ምክንያት በተወሰነ ውሳኔ መሰረት ምዕመናን በቤታቸው ሆነው ይጸልዩ፣ በቤታቸው ሆነው ሲጸልዩ ደግሞ መንፈሳዊ እውቀት እንዴት ያግኙ በሚል መንገዶች እስካሁን ድረስ በዚህ አይነት መንገድ ሂደናል። አሁን በሽታው እየቀጠለ ከሄደ ግድ ነው በየቤታችን ሆነን የጤና ባለሙያዎች በሚሰጡት መመሪያና የሃይማኖት አባቶች በሚሰጡት መመሪያ፣ ምክንያቱም ሁላችንም ነገን ማየት እንፈልጋለን። ነገን ለማየት ደግሞ ስርዓተ ቤተ ክርስቲያንን ሳንጥስ እኛም ደግሞ ለበሽታው የሚገባውን ጥንቃቄ እያደረግን ወደ እግዚአብሔር እየጸለይን እናልፋለን። ይህ በዚህ እንዳለ ሆኖ በሽታው እየቀነሰ ገበያ ላይ የምናያቸው፣ ትራንስፖርት ላይ የምናያቸው የተለያዩ ጉዳዮች እንደዚህ የሚቀጥሉ ከሆነ ግን ቤተ ክርስቲያን ትናንትና ቅዱስ ሲኖዶስም እንዳለው በሮቿ ክፍቱ ነው። የሐኪሞች መልእክት ተግባራዊ ሆኖ የሰንበት ትምህርት ቤት ወጣቶችና መንፈሳዊ አገልጋዮች እያገለገሉ ገበያ ላይ እንደሚደረገው ርቀቱ ተጠብቆ ሁሉም ተጠብቆ ወደ መንፈሳዊ አገልግሎቱ እንዲመለስ እየተባለ ነው። መሆንም ያለበት ይሄ ነው። እውነትም ነው። በኮሮና ምክንያት ቸግሮን ጸሎት በየቤት ይሁናል እንጂ እናውም አባ ጊዮርጊስ ዘጋስጫ ቤት ውስጥ መጸለይና ቤተክርስቲያን መጸለይን እንዲህ አድርጎ ያነጻጽረዋል። ጥያቄ ተጠይቆ ነው። ቤት ውስጥ መጸለይና ቤተክርስቲያን ሂዶ መጸለይ ልዩነቱ ምንድን ነው ብሎ አንዱ ሲጠይቀው አባ ጊዮርጊስ ዘጋስጫ እንዲህ ብሎ ይመልሳል። ቤት ውስጥ ሆኖ መጸለይ እንዲህ ነው ብሎ በምሳሌ ያስረዳል። አንድ ሰው ከአንድ ቤተ መንግስት ወይም ደግሞ ቤተ መንግስቱን ከሚያስተዳድረው ከንጉሱ ጋራ መልእክት ሊኖረው ይችላል። መልእክት ቢኖረውና ደብዳቤ ጽፎ ለንጉሱ ደብዳቤውን ቢልክ፣ ንጉሱ ደግሞ ደብዳቤውን አንቦ መልስ ቢሰጠው ጉዳዩን ቢፈጽምለት ይልና ቤት ሆኖ መጸለይን በዚህ ይመስለዋል። ይበልጥ ደግሞ በወረቀት መልእክት ከመላክ በጽሁፍ መልእክት ከመላክ ይልቅ ወደ ቤተ መንግስት ገብቶ ንጉሱን ፊት ለፊት አግኝቶ ችግሩን ከፊቱ ቁጭ ብሎ ነግሮ እንዲህ አደርግልሃለሁ ብሎ የችግሩን መፍትሄ ሰጥቶ ቢሰደው የትኛው ነው የበለጠ ደስታ ይላል። መልእክት ከመላክና ሰውየውን በአካል ከማግኘት ትልቁ ነገር በተለይ ቤተ መንግስት ገብቶ የቤተ መንግስቱን ውበት አይቶ ከንጉሱ የዙፋን ችሎት ስር ተቀምጦ ትልቅ ነገር ነው። እናውም ድሮ ድሮ ቤተ መንግስት መግባት ትልቅ ነገር ነው። እኔ ዲማ ተማሪ ሆኜ የማስታውሰው አንድ ትልቅ የቤተ ክርስቲያን የዲማ የቤተ ክርስቲያን አገልጋይ በንጉሱ በኃይለ ሥላሴ ጊዜ ጥሪ ተደርጎላቸው የምሳ ግብዣ ካርድ ተሰጠው ቤተ መንግስት ገብተው ከንጉሱ ጋር ምግብ በልተዋል። ያንን እንደ ታሪክ አድርገው እድሜያቸው ገፍቶ ቤተ መንግስት ተጋብዤ ምሳ የበላሁበት ካርድ አለኝ ብለው እንደ ትልቅ ነገር ያወሩታል። ምክንያቱም ትልቅ ነገር ስለሆነ። ስለዚህ በአካል ማግኘትና ደብዳቤ ልኮ ማግኘት የተለየ እንደሆነ በቤት ሆኖ መጸለይ፣ በቤት ሆኖ መማር፣ በቤት ሆኖ ነገሮቹን መፈጸም ኃጢአት አይደለም። ቤተ ክርስቲያን ላይ ሆኖ እንደመጸለይ፣ ቤተ ክርስቲያን ላይ ሆኖ እንደማስቀደስ፣ በቴሌቪዥን ማስቀደስና ቤተ ክርስቲያን ቁጭ ብሎ ማስቀደስ ፍጹም ሊቀራረቡ የማይችሉ የሰማይና የምድር ያህል ርቀት ያላቸው ናቸው። ነገር ግን ችግር ነው ይሄን ያደረገው። ችግር ነው ይሄን ያደረገው። ዝም ብሎ ከመቀመጥ ደግሞ በቴሌቪዥን ቅዳሴውን መስማት እጅግ የተሻለ ነው። ስለዚህ ቤት መጸለይ ትንሽ ዋጋ ያሰጣል ይልና ቤተ ክርስቲያን መጸለይ ግን ፍጹም ዋጋ ያሰጣል ብሎ ቤተ ክርስቲያን ሆነ ስትጸልይ ክርስቶስን ታገኘዋለህ። ቤተ ክርስቲያን ሆነ ስትጸልይ ሳራን ታገኛታለህ። ቤተ ክርስቲያን ሆነ ስትጸልይ ኢሳይያስን ትንቢት ሲናገር ታገኘዋለህ። ቤተ ክርስቲያን የቅዱሳን ህብረት ስለሆነች ማለት ነው። በሕይወትም ያሉ የሞቱም የቅዱሳን ህብረት ስለሆነች መላእክትን ታገኛቸዋለህ። ሳራን በድንኳኗ ሥላሴን ስታስተናግድ ታገኛታለህ። ይስሐቅን ደግሞ ለአባቱ ሲታዘዝ ታገኛቸዋለህ። ሰማዕታትን ደግሞ ሲጋደሉ ድል ሲነሱ ታገኛቸዋለህ። ከቅዱሳን ህብረት ውስጥ ሆነህ ነው የምትጸልይ ይላል። እስካሁን ያለው ከበሽታውና ካለው ነገር የተነሳ ያደረግነው ነገር መልካም ነው። ወደፊት ግን እንዲህ በሽታውም እየቀዘቀዘ እንቅስቃሴም እስካልተገታ ድረስ ግን ቤተ ክርስቲያን ላይ ግን የተለየ በሚመስል መልኩ የሚደረግ ጫና መቆም አለበት። የተለየ በሚመስል መልኩ፣ ምክንያቱም አንዳንድ የጥበቃ አካላት የሚባሉት እነሱ አምስቱ ነው ተቃቅፈው ቆመው ቤተ ክርስቲያን በር ላይ የሚገባውን አንዱን ሰው መደብደብ ይህ ፍጹም አድሏዊነት ነው፣ ፍጹም ምቀኝነትም ነው፣ ፍጹም ሃይማኖት ጠልነትም ጭምር ነው። እነዚህ መቆም አለባቸው እንጂ እስካሁን ምዕመኑም ሲያደርገው የነበረ የሃይማኖት አባቶቹም ሲያደርጉት የነበሩ መልካም ነው። ምክንያቱም የሃይማኖት አባቶች ከቤታችሁ ተቀመጡ ያሉ ምዕመናኖች ልጆቻቸው እንዳይሞቱባቸው፣ እንዳይታመሙባቸው፣ በበሽታው እንዳይጎዱባቸው ምዕመናንን የመጠበቅ በጎቹን የመጠበቅ የመንከባከብ የማሰማራት አደራ ስላለባቸው እንጂ አንዳንድ ሰዎች እንደው ዝም ብለው አባቶቹንም ከመጥላት ሲኖዶስንም ካለማክበር የራሳቸውን ስሜት ከመከተል አንጻር እንደሚናገሩት ግን አይደለም። አንተ አባት ስትሆን ለልጅህ በትክክል ታስባለህ። አባት ያልሆነ ልጅ የልጅና የአባት ግንኙነት ምን እንደሆነ አያውቅም፣ ሊናገር ሊያወራ ይችላል። አባት ስትሆን ግን በትክክል ለልጅህ ምን ማድረግ እንዳለብህ፣ ልጅህን እንዴት መንከባከብ እንዳለብህ፣ ልጅህን እንዴት ማስተማር እንዳለብህ ይገባሃል። ስለዚህ በዚህ አይነት አግባብ እስካሁን ያለው መልካም ነው። ወደፊት ግን ሊሆነው የሚችል ነገር ቤተክርስቲያን ተከፍታ በሮቹም ተከፍተው በሚገባ ምዕመናንም ደግሞ በጥንቃቄ ራስን ከመጠበቅ ጋራ የቤተክርስቲያን ስርዓት ከመጠበቅ ጋራ አሁኖ ቢፈጸም መልካም ነው እላለሁኝ። እንግዲህ ቤተክርስቲያን ላይ መጸለይ ማለት ሁሉንም ቅድም ባልነው አግባብ ሁሉም ቦታ ላይ ነው። በየቦታው ላይ የእመቤታችንን ምልጃ፣ የቅዱሳንን ምልጃ፣ የማንኛውንም እግዚአብሔር ጸጋ የሰጣቸውን ሰዎች ምልጃ መጠየቅ የቅዱሳን ምልጃቸው የተሰጣቸው ቃል ኪዳን በሁሉም ቦታ ላይ ይሰራል። በሁሉም ቦታ ላይ ይሰራል። አንተ ካለህበት ሆነ የእመቤታችንን እርዳታ፣ የቅዱስ ሚካኤልን እርዳታ፣ የትኛውንም ሰማዕት እርዳታ ብትጠይቅ ያ እርዳታ ፈጥኖ ይደረግልሃል፣ ይደርስልሃል። በይበልጥ ግን ደግሞ ቤተ ክርስቲያን ሁኖ መጸለይ በእኛ ቤተ ክርስቲያን የ11 ሰዓትና የጠዋት ጸሎት በቤተ ክርስቲያን ይሁን ተብሏል። ለምንድን ነው ሲባል ሁለት ምክንያቶች አሉ። አንደኛው እኛን የሚጠብቁን መላእክት የሚቀያየሩበት ሰዓት ነው። ያን ጊዜ በቤተ ክርስቲያን 6000 እልፍ ቅዱሳን መላእክት በቤተ ክርስቲያን ተነስተው ቤተ ክርስቲያንን የሚጠብቁ የቤተ ክርስቲያን አጥር ቅጥር ሆነው የሚጠብቁ ቅዱሳን መላእክት ስላሉት ከነዚያ ጥበቃ እንዲደረግለት። ሌላው ደግሞ ምሽግ ይዞ መዋጋትና ሜዳ ላይ ሆኖ መዋጋት የተለያየ ነው። ቤተክርስቲያን ስጋ ወደሙ ይፈተታል። ቤተክርስቲያን ማህሌት ይቆማል። ቤተክርስቲያን አብዛኛዎቹ ጸሎቶች ስለሚደርሱ እዚያ ቦታ ላይ ሆኖ የሚጸልይ ሰው እነዚያ ሁሉ በረከቶች ይደርሱታል እንጂ እነዚህ እንደው መናፍቃን የትኛውም ቦታ ላይ ሆነን ብንጸልይ የቅዱሳንን ስም ሳንጠራ ብንጸልይ እግዚአብሔር ይሰማናል የሚለው ኦርቶዶክሳዊ ትምህርት አይደለም። ኦርቶዶክሳዊ ትምህርት አይደለም። ቤተ ክርስቲያናችን ቅደም ተከተል ለቅዱሳን የሰጠችው ስለ ቅዱሳን የምታስተምረው ትምህርት አለ፣ ስለ ክርስቶስ የምታስተምረው ትምህርት አለ። እንደው እነሱ አልበቁም እንጂ ከበቁ እኮ ቢበቁ ኑሮ የበቃ ሰው እመቤታችን አይሳደብም፣ የበቃ ሰው ገብርኤልን አይጣላም። የበቃ ሰው እኮ ወደ ገብርኤል ህብረት እኮ ነው የሚሄደው። ሰው እኮ ሲበቃ ወደ መላክነት እኮ ነው የሚቀየረው። ሰው ምድራዊ መልአክ ይሆናል። ምክንያቱም ሰው የሚባለው በመብላት በመጠጣት ነው። ሰው ካልበላ ካልጠጣ ደግሞ እንደ መላእክት ነው የሚሆነው። ሰው ደግሞ ሲበቃ መጨረሻ ላይ መጽሐፍም እንደተናገረው ሰዎቹ ሙተው ከተነሱ በኋላ እንዴት ይሆናሉ? ያገባሉ፣ ምን ይበላሉ፣ ምን ይጠጣሉ፣ እንዴት ያገባሉ ሲባል እኮ ሰዎቹ ሙተው ከተነሱ በኋላ አያገቡም፣ አይጋቡም፣ እንደ መላእክት ይሆናሉ ነው የተባለ። ስለዚህ እነሱ የሚሉት እንደው እውነቱን እነሱ እንደው መልካም ቢሆኑ ኑሮ የመጽሐፍ ቅዱስን ትምህርት በቅደም ተከተል ቢያውቁት ኑሮ በእመቤታችን ስም አትጸልይ፣ በሚካኤል ስም አትጸልይ፣ ከሚካኤል ጋር እንዲበል የሚል ትምህርት እኮ የለም። እነሱ ዝም ብለው የራሳቸውን መጽሐፍ ቅዱስ ላይ የሌለውን ልባቸው የወለደውን ወይም ደግሞ ሰይጣን ባፋቸው ያቀበላቸውን ጥያቄ ያመጣሉ እንጂ እኛ እኮ ወደ ቅዱሳን እንጸልያለን። የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ያለው እኮ ቅዱስ ጴጥሮስ ወደኛ ተመልከት አለው ይላል። ወደኛ ተመልከት አለው። እኛ በምናምነው እምነት እመን። ከዚያ በኋላ ወደኛ ተመልከት አለው። እንደኛ እመን። መጀመሪያ እናንተ ናችሁ ያዳናችሁኝ፣ አምላኮቼ እናንተ ናችሁ ብሎ አምላክ አደረጋቸው። እኛ አይደለንም። ወደኛ ተመልከት፣ እኛ በምናምነው እምነት እመን። ይህን ያደረገልን ሽባ ነበር፣ ከሽባነትህ የተረተረ አይሁድ ገርፈው ሰቅለው የገደሉት ሞትን ድል አድርጎ የተነሳው ክርስቶስ ነው። እኛ እኮ ቅዱሳን ወደ ክርስቶስ እኮ ነው የሚያቀርቡን። እኛ ወደ ቅዱሳን ስንቀርብ ቅዱሳን እኮ ወደ ክርስቶስ ነው የሚያቀርቡን። ወደ ክርስቶስ መንግስት እኮ ነው የሚያስገቡን። እመቤታችን እኮ ልጅ ሆይ ማረልኝ እኮ ነው የምትለው። ምሬልሻለሁ ይላታል። ወደ እሱ መንግስት ነው የሚገባው። ስለዚህ ቅድም አንድ ጥያቄ አንስተን ነበር። ክርስቶስ ግንድ ነው፣ ሐዋርያት ደግሞ ቅርንጫፎች ናቸው። ወደ ቅርንጫፉ ስንቀርብ ወይም ከቅርንጫፉ ላይ ፍሬ እኮ ነው የምንሆነው። ከዚያ ወደ ግንዱ እኮ ነው የምንመጣው፣ አንለያይም። ስለዚህ እነሱ ከሚያነሱት አንጻር ከራሳቸው ትምህርት አንጻር እንዲህ ይላሉ እንጂ ቤተ ክርስቲያን የቅዱሳንን ምልጃ የቅዱሳንን ጸሎት ወይም ደግሞ ወደ ቅዱሳን መቅረብን በመጽሐፍ ቅዱሳዊ መነሻ አድርጋ ታስተምራለች። ከዚያ በኋላ ግን መጨረሻው መደምደሚያችን ግን ቅዱሳን መላእክትም ቅዱሳን ሐዋርያትም ቅዱሳን ሰዎችም ቢሆኑ ወደ ክርስቶስ ነው የሚያቀርቡን እንጂ የክርስቶስን ወይም መናፍቃኑ እንደሚሉት ክርስቶስን ከልለውታል አይሉም። እንደውም የቅዱሳን በሕይወታቸው ክርስቶስን ነው የሚገልጡ። አንድ ምሳሌ ልናገር። አንድ የፎቶ frame አለ። Frame ኡ ተዘጋጅቶ መሀል ላይ ደግሞ ወይ የምርቃትን ፎቶ ሊሆን ይችላል፣ አንድ ፎቶ ይቀመጣል። Frame ኡ አሁን frame ኡ ነው ጎልቶ የሚታየው ፎቶ ነው፣ ፎቶ ነው አይደል? ስለዚህ ቅዱሳን በሕይወት ዘመናቸው ክርስቶስን ነው አጎልቶ የሚያሳየው። እነሱ frame ኦቹ ናቸው። መሀላቸው ላይ ግን የሚገለጠው መከራውን ያስቻላቸው ከመከራ ያዳናቸው መከራ የሚቀበሉለት ክርስቶስ ስለሆነ ቅዱሳን ቤታችን እንዳለ frame ውስጥ ቤታችን ውስጥ ያለ frame ፎቶውን ያንን ፎቶ አጉልቶ እንደሚያሳይ ሁሉ ቅዱሳን በሕይወታቸው በኑሯቸው ክርስቶስን አጉልተው ያሳያሉ፣ ይገልጣሉ እንጂ ክርስቶስን ደብቀው አያውቁም፣ አይደብቁም። ቤተክርስቲያን ሐዋርያዊት ናት፣ ትውፊታዊት ናት። ሐዋርያዊት ናት ማለት ደግሞ ከሐዋርያት ዘመን ጀምሮ መሪው ቅዱስ ጴጥሮስ ነው። ሌሎቹ ሐዋርያት ቅዱስ ጴጥሮስ የሚለውን እየሰሙ ክርስቶስ ነው ይህንን ያደረገው። ክርስቶስ መጀመሪያ ቅዱስ ጴጥሮስን በጎቼን ጠብቅ ሲለው ርዕሰ መንበር ፓትርያርክ ነው ያደረገው። ሌሎቹን ደግሞ እንደ ዛሬዎቹ ፓትርያርክ ብፁዓን ሊቃነ ጳጳሳት በዚያ ስርዓት ስለምትመራ ቤተ ክርስቲያን ያወጣችው ትእዛዝ ሐዋርያዊት ስለሆነች ትውፊታዊት ስለሆነች ወይም ደግሞ ከአባቶቻችን ሲያያዝ የመጣ ስለሆነ በዚህ ውስጥ ነው እኛ ምን ያለ ነው። ከዚህ ውስጥ ከወጣን ከቤተ ክርስቲያን እንወጣለን። ምክንያቱም ቤተ ክርስቲያኒቷ መዋቅሯ በዚህ ውስጥ ስላለ፣ ስለዚህ ሲኖዶስ የወሰነው ውሳኔ ምንድን ነው ስንል በትናንትናው የሲኖዶስ ውሳኔ ቅዱስ ሲኖዶስ ቤተክርስቲያን እንዲዘጋ፣ ቤተክርስቲያን በፖሊስ እንድትጠበቅ እውቅናው ቤተክርስቲያን በፖሊስ እንድትጠበቅ ትእዛዝ አልሰጠሁም። ከበሽታው ጽናት የተነሳ ምዕመናን በያሉበት በቤታቸው ሆነው ይጸልዩ፣ ሕዝብ ይቀነስ፣ በብዛት የሚተላለፍ በሽታ ስለሆነ ነው እንጂ ያልኩኝ የቤተክርስቲያን በር ይዘጋ፣ ቤተክርስቲያን በፖሊስ ትጠበቅና ምዕመናን ይህን ያህል እንግልት እንዲደርስባቸው አልፈቀድኩም፣ መረጃም የለ ብሏል። እውነትም አላለም፣ እውነትም አላለም። ያላስመስለው የሚያወሩ ሰዎች ቢኖሩም አላለም። ትናንትና ደግሞ ያለው ምንድን ነው? በሕክምና የሚሰጠው መልእክት እንደተጠበቀ ሆኖ መንፈሳዊ ወጣቶች እያገለገሉ ቤተክርስቲያን ተከፍታ አገልግሎቱ በሚገባ ይቀጥል ተብሏል። ይህ ምዕመኑ የሚፈልገው ይህ ነው። ምዕመኑም መሞት አይፈልግም፣ ጥንቃቄን ይፈልጋል። ጥንቃቄያችን ጠብቀን ግን ከእምነታችን መለየት የለብንም ስላለ አሁን ቅዱስ ሲኖዶስ ትከፈት ነው ያለ። ስለዚህ በሮቿ ክፍት ይሁኑ። ክፍት ሆነው ግን ምዕመናን በሚገባ እየወጡ እየገቡ እንዲጸልዩ ብሏል። አሁን እኛ ምንድን ነው ማድረግ ያለብን? አንዳንዴ ከምዕመናን ወገን ከኛም ወገን መሆን ያለበት በስርዓት ብዙ ጊዜ ዛሬም ብቻ ሳይሆን ስርዓት አልበኞች ነን። ስርዓተ ቤተክርስቲያን አይከበርም። አሁን እንደው ይሄ በሽታው ሲመጣ ስለ ስርዓት እንደው መናገር አግባብም አይደለም። ትናንትና ያልነገራችሁን ላሉ እንጂ ሴትና ወንድ መቆሚያው የተለያየ ነው በቤተ ክርስቲያን። ግን አዲስ አበባ ላይ አይተህ እንደሆነ ባገኘኸው ገብተህ ባገኘኸው ወጥተህ ቅልቅል ነው። ይህ ስርዓት አለማክበርም በራሱ ትልቅ ነገር አለ። አሁን ግን ቤተ ክርስቲያን ቅዱስ ሲኖዶስ ትከፈት፣ ጠቅላይ ቤተ ክህነት ትከፈት ብሏል። ጠቅላይ ቤተ ክህነት ደግሞ ከመንግስት አካላት ጋር ተነጋግሮ የአካባቢው አጥቢያ ምዕመናን ኃላፊነቱን ወስደው አገልግሎቱ ይቀጥል ተብሏል። ኃላፊነቱ ሲወሰድ ግን በሚገባ የእምነት ስርዓታችንን በጥንቃቄ ጠብቀን አንዱ ለሌላው በመተዛዘን አንዳንድ አሁን ቤተክርስቲያን አካባቢም ስታይ ከምዕመናን አካባቢም ስርዓትን ጠብቆ መስተናገድ ላይ ከፍተኛ ችግር አለ። የግንዛቤ እጥረት አለ። የቤተ ክርስቲያንን ስርዓት አለማወቅ፣ በጅምላ ዝም ብሎ እንዲህ ነው ማለት አለማንበብ አለ። ስለዚህ አሁን ቤተክርስቲያን ስትከፈት አንዱ መጠጋት ቢወድ ሌላኛው አለመጠጋት የሚወድ አለ። ስለዚህ አሁንም ቤተክርስቲያን ስትከፈት በስርዓት ሆነን ካልተስተናገርን፣ ርቀታችን ጠብቀን ሐኪማዊ ትእዛዙን አክብረን ከማንጸልይ ማናስቀድስ ከሆነ ደግሞ አሁን ወደ ፈራነው ነገር እንዳንመለስ ምዕመናን ቅዱስ ሲኖዶስ ቤተክርስቲያን ተከፍታ ጥንቃቄው ተጠብቆ በሚገባ ስርዓቱ ይከናወን ስላለ ይህ ስርዓት ለኛ የሲኖዶስ የአባቶቻችን የሲኖዶስ ትእዛዝ የቤተክርስቲያን ትእዛዝ ስለሆነ በሚገባ የሚገባውን ክብርና ስርዓት ሰጠን ብናከብር ተጠቃሚዎቹ እኛ ነን። በሲኖዶሱና በሕዝቡ መካከል ላይ ደግሞ አንዳንድ ጥቃቅን የሆኑ ነገሮች ካሉ ደግሞ እኒህን በአደባባይ ላይ በመተቸት ሳይሆን በመነጋገር እነሱ አባቶቻችን ናቸው፣ እኛ ልጆቻቸው ነን። ወይም ደግሞ እነሱ የቤተ ክርስቲያን ላይ ያሉ እኛ ደግሞ ታች አለን። አንድ ህዋስ አንድ አካል ስለሆን ቀርበን መጠየቅ፣ መወያየት፣ ሲኖዶሱም ደግሞ እኛን መጠየቅ ልጆች ስለሆን የቤተ ክርስቲያን አገልጋዮች ስለሆን እንዴት ይሁን መጽሐፍ ምን ይላል ብንባል ደግሞ እኛም ራሳችን መፍትሄ አለን። ምክንያቱም አገልጋይም አስገልጋይም ስለሆን እንዲህ አይነት በውይይት ችግሩን መፍታት እንጂ ሲኖዶስ ትክክል አይደለም፣ ሲኖዶስ ያለው ትክክል ነው ብለን ሰጣ ገባ በማለት ክርስትናችን ከማሳሳት፣ ክርስትናችን ከመተቸት፣ ክርስትናችን ለሌላው አሳልፎ ከመስጠት ለምዕመናንም የሚጠቅመው ነገር የለም። የሚጠቅመው ፍቅራችን ነው። የሚጠቅመው አንድነታችን ነው። የሚጠቅመው መከባበራችን ነው። የሚጠቅመው ችግራችንን በቤት ውስጥ በዝግ ቤት ማረም፣ ማስወገድ፣ ማስተካከላችን ስለሆነ የኔ እምነት እንዲህ ነው። በተለይ ሰው እንግዲህ ሰው የሚያስፈልገው ብቻውን ሲሆን ነው። አሁን በአንድም በሌላም ነገር ብቻችን የምንሆንባቸው ነገሮች በዓለም ላይ ተፈጥረዋል። ሰው ደግሞ ብቻውን ሲሆን ሐዘን ይሰማዋል፣ ብቸኝነት ይሰማዋል፣ ጭንቀት ይሰማዋል። በዚህ ወቅት ይህን ታሳቢ በማድረግ በምትችሉት በዩቲዩብ፣ በዝማሬ፣ በተለያየ ነገር አቅማችሁ በፈቀደው ሁሉ ሕዝቡን ለማገልገል በመበርታታችሁ እጅግ ላመሰግናችሁ እወዳለሁኝ። ምክንያቱም ክርስቲያኑ ወደ ቤተ ክርስቲያን መምጣት ባይችል እንኳን እናንተ ክርስቲያኑ ወዳለበት ቦታ ላይ ዘመኑ በፈጠረው ቴክኖሎጂ ደርሳችሁ ዝማሬ እንዲሰማ፣ የመጽሐፍ ቅዱስ ትምህርት እንዲያገኝ፣ ልዩ ልዩ ታሪኮቹን እንዲያገኝ በማድረግ ሁኔታ እየተደረጉ ያሉት ነገሮች መልካም ስለሆኑ ሳላበረታታ አላልፍም። ይሁን እንጂ እስካሁን ድረስ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሌሎቹም መንፈሳዊ ድግስ አቅራቢዎች ምዕመናን ባሉበት ሆነው መንፈሳዊውን ድግስ እንዲመገቡ ከመንግስት ሚዲያዎች ጀምሮ በሽታውን ለመከላከልና በሽታውን ከመከላከል ባሻገር ደግሞ ክርስቲያኖች መንፈሳዊ ሕይወታቸውን ጠብቀው እንዲኖሩ በማድረግ ብዙ ስራዎች ተሰርተዋል። እግዚአብሔር ሁላችንም ያስበን። እኔም አመሰግናለሁ። በዚህ ወቅት በዚህ ሰዓት በእንዲህ አይነት በየቤታቸው ያሉ ምዕመናንን ወይም ደግሞ ከሀገር ውጭ ያሉ ምዕመናንን ማገልገል ለሁላችንም በረከት ስለሆነ እኔም አመሰግናለሁ። እግዚአብሔር ይስጥልን።